السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ YouTube channel ተከታታዮች እንዴት ናችሁልኝ? ያለው الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ይበልልኝ ውዶቼ። ዛሬ አላስቻለኝም የሆነ ነገር ማለት ነውና ወላሂ ሀቢባ የኔ ቆንጆ ያን ሁላ ወንድ ያን ሁላ ሴት አንጫጫቻቸው አይገርምም? እኔ ግን ትላንት ወደ እንግዲህ ሃይማኖት አባቶች ምናምን ተብሎ ተሰባስቦ ይቅርታ ትጠይቅ ሲባል ምንድን ነው ያጠፋችው? ጠይቅ ይቺ ልጅ አላፋታቻቸውም ተናግሯል እኮ እሱ። በሽማግሌም በሃይማኖት አባትም ተመከረች፣ ቤተሰብም ምናምን መከራት፣ እምቢ አለች አለ። ተፋቱ ሳ ወለላ እሷ አይደለችም ያፋታቻቸው። ጎበዝ ጀግና፣ እንኳን ብርሽን ለወንድ አልሰጠሽ ብላ ነው እንግዲህ 50,000 ብሩን የሸለመቻት እንጂ ፍቺና 50,000 ብር ሸልምሻለሁ ብላት አይደለም። እንግዲህ እንትን ያለችው ይህን ያህል ሃይማኖት እንትን ተሳድባለች፣ እንደ ኦርቶዶክስን ተሳድባለች፣ እንደገና ደግሞ አማራን ተሳድባለች። ምንድን ነው ያን ሁላ የምታያይዙባት? እሷ ሲጀመር ከቤቴ ስለ ሃይማኖትና ስለ ዘረኝነት አታንሱ ነው የምትለው ሲጀመር ማለት ነው። እኔ ስትናገር ሰምቻት አላውቅም። በእውነቱ እኔ ጆከር እንደዛ ብሎ ሲናገር ክብር፣ ትንሽ ክብር ባለቤቷ ማሻ አላህ ብያለሁ። ወላሂ ለአዚም እኔ እንጃ የጥሩ ባሎች ተምሳሌት ነው። ሚስቱ ጥፋተኛ እንኳ ብኩን ከሚስቱ ጎን ነው መሆን ያለበት፣ ጥፋቷን እንዲታረም ይቅርታ ህዝቡን እንዲጠይቅ። እኔ እንጃ እንደዛ ብሎ ለሚስቱ ወግኖ ሲመጣ እንዴት ደስ እንዳለኝ። ግን እንደዛ ብሎ ሲያናግር ጆከር በስራ ማናገር አለበት። ያ ሁላ ሰው ያ ሁላ ወንድ ለአንድ ሴት ጭጭጭጭ ሲል ወላሂ እኔ ጆሮዬን ነው ያዝኩት። እንዴ ረጋ በሉ እንጂ እሷን ለመጣል እኔ ፊት ደህና ነበሩ። እንግዲህ ጆከር እና እሷ live ላይ ምናምን ያወራሉ። በእርዳታም ቢሆንም በአንድ ተሰባስቦ ብዙ ልጆችን ረድተዋል። እና የዛሬውን ጥፋቷን ሳይሆን ማየት ያለባቸው እስከ ዛሬ ምን ሰርታለች፣ ህዝቡ ጋርም ቢሆን ህዝቡን ስበብ ያስፈልገዋል። ህዝቡን በአንድ ሰባስቦ ይህን ይህን እናድርግ የሚል ሰው አንድ ሰው ያስፈልገዋል። ደግሞ ሀቢባ ከመጣች ወዲህ በጣም ብዙ የታመሙ ተረድተዋል። ብዙ ጠለብ ቤት ሲሰቃዩ ብራቸውን ሳይቀበሉ የቀሩ ልጆች ተቀብለዋል። ያን ያን ሁሉ አትርሱ። ደግሞ ወንዶቹ የተንጫጩት ምን ነው በሴት ብር ነው የምንኖረው አላችሁ። ከምር በሴት ብር እኮ የምትኖሩ ነው የሚመስለው። አኪድ የሴት ጡረተኛ ናቸው እንደዚህ የተንጫጩት እንጂ እኔ እንጃ ብቻ ከባድ ነው። እኔም አድንቂያታለሁኝ። እሷ ምክንያትም ሊኖራት ይችላል በሰዓቱ እንግዲህ የተፋቱበት ያንን ያንን አናቅም። ብቻ እሷ ለወንድ ብር አትስጡ፣ ሰርቶ ያስተዳድራችሁ። ሳሂ ሰርቶ ሊያስተዳድር ነበር። ጊዜው ደግሞ ተገላቢጦሽ ሆነና ሴት ሆነ እየሰራ የሚያስተዳድረው። እና ሀቢባ ግን የኔ ጀግና ብያታለሁኝ። ከምር ይቅርታ ጠየቀች እኮ ከዛ ሁላ ሰው ፊትም ቢሆን ጥፋተኛ ሳኮን ጥፋት ያው ጥፋተኛ ነሽ ተባለች፣ አመነች፣ ይቅርታ ጠየቀች እንጂ አያንጨርጭራችሁ የጆከር እና የጆከር ተከታዮች ማለት ነው። በዛው በምትጠሏት ልክ የሚወዳት ሰው በጣም ብዙ ነው ያለው፣ በጣም ብዙ ማለት ነው። ሁላችንም እኮ ዞር ብለን ብናይ ብዙ ጥፋት አለብን። ያው እሷ ሚዲያ ላይ ስለወጣች ማለት ነው እንጂ ማለት ነው። እና ፊት ሸፍኖ ስለ ዘረኝነትና ስለ እንትን ከመስበክ ልክ እንደ እሷ ፊት ለፊት መጋፈጥ ነው። ከምር ነው። እኔ እንጃ እኔ እሷ ስለ ዘረኝነት ስታነሳ ሰምቻት አላውቅም። ብቻ ብዙ ጊዜ እከታተላታለሁኝ። ብዙ ሲሰቃዩ የነበሩ ብዙ ባለ ታሪኮች ምናምን ነገር ባሎቻቸው ስንት እንዲያደረጓቸው አሁን ይችን ልጅ አስታርቀዋታል እነ ጆከር ብሩም ተዋቶ ባጃጅ ሳይገዛለት አይቀርማ። ወይ ጉድ! እኔ እኮ አኪድ የመዳም ቅመሞች አዋታችሁ ገዝታችሁላት ምነካችሁ? ይህ ነገር ድራማ ይሁን አይሁን ስንቱን ነው አምነን መጨረሻ ላይ ድራማ ነው የተባለው። አሁን ምንም ሳይታወቅ ብር አዋታችሁ ባጃጅ ገዛችሁ። ኧረ ተው፣ ሽንት ቤት እየታጠበ ከዛ ላይ ግልማጤው ስንት ነገር አለ። እንቅልፋችሁን አቋርጣችሁ ምስኪን ቤተሰብ መቼም እናት አባት ደህና ኗሪ ቢሆንም በዙሪያችን ቤተሰብ ስንት ደሃ ቤተሰብ አለ። እነዛን እርዱ ሜዳ ላይ ጠይብ። አሁንም እኮ አሁን ቲጂ ባል አገልግሏ ነው ምናምን የሚሏት እሷ አሁን ሶስት መኪና አላት እየተባለ አዋጡልኝ ያለ ይውላ ምንድን ነው? ሞኝነታችንን እያየ እኮ ነው። እባካችሁ ለራሳችሁ ወቁ። አሁን ይሄን ነገ ጧት ያስታውሳችኋል ወይስ አጅር ሊያስገኝ ነው? ጉልበት ያለው ሰው ነው ብቻ እሷን ለመጣል የሄዳችሁበት አይሳካላችሁምም አልተሳካላችሁምም። ባጃጅም ግዙለት፣ መኪናም ግዙለት፣ ጠያራም ግዙለት። እሷ እንደሆነች ወደፊት በጣም ብዙ የሚወዷት የምንወዳት ከጎኗ የምንቆም ምክንያቱም ለሴቶች ተቆርቋሪ ናት። ኢትዮጵያ እንኳ ሂዳ ሳለ ዝም ብላ ተቀምጣ አልመጣችም። ለስደተኞች ኤምባሲ ለምንድን ነው እንደዚህ እንደዚህ የማታደርጉ በችግር ጊዜ የማትደርሱት ምናምን ብላ ሂዳ አመልክታለች። እና አብሶ ሴቶች አዋታችሁ ከሆነ መቼም እኔ እንጃ ስንት አሉ አይደል እንዴ? ግን ለባሎቻቸው ብር ሰጥተው ተበላን ብለው እየየ እያሉ ዩቱብ ላይ ሲመጡ ለምን ትሰጣላችሁ? ለወንድ ልጅ ለምን ትሰጣላችሁ ምናምን ስትሉ ነበር። ይቺ ልጅ ደግሞ ብሬን አልሰጠም ብላ ስትፈታ መልሳችሁ ለምን ሹሃ እና ውዶቼ አብሽሩልኝ። ትልቅነት ነው ይቅርታ መጠየቅ ትልቅነት ነው። ለማንኛውም እንኳን ይቅርታ ጠየቀች፣ ግን እሷን ለመጣሊያ ሁላ ሴት ወንዱ ተሰባስባችሁ ማለት ግን ማይንፋ እኔ ወላሂ ሊፍ በየቤታቸው ከፍቶ ሀቢባ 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 ሴቱን ሴት ውስጥ እሺ መቼም አንዴ ሴት ሀመተኛ ወሬኛ ምናምን ነገር ይባላል። እኔ እኮ ግርም የሚለኝ ወንድ ወላሂ እኔ ወንድ ልጅ ስለ ሰው ሲያወራ አብሶ ስለ ሴት ወንድ ልጅ ስለ ጀግና ወንድ ነው ማውራት ያለበት። ስለ እንደ አርጋ እንደ አርጋ በዛ ሄዳ እንደዚህ ብላ ሀቢባ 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 እንደው ወይኔ ጉድ በጣም ነው እኔ ጀግና ጀግና የምላቸው አሁን እና ቡፋኑ እነ ጆከር እኔ እንጃ ስለ ሴት የሚሉ አልመሰለኝም ነበር። ለምን ተበለጥን ነው ለምን እኔ እንጃ። እሷን ለመጣል የሆነች ነገር የምትፈልጉ ነው እኮ የምትመስሉ።